እቺ ጨካኝ አረመኔ! እኔ ለማዘር ብዬ ነው እንጂ ጉዳችን አፍረጥርጬ ነበር የምናገረው። ወይኔ በረከት፣ እንደዚህማ አልቀጥልም። ወይኔ።
ምነው ማማ ሰላም አይደሉም እንዴ?
ምን ሰላም አለ እናንተ እያላችሁ? አንቺ እዚህ ትዋሻለሽ፣ እዛ እነሱ ገበታ ላይ አፍንጫቸውን ነፍተው ተቀምጠዋል። ምንድን ነው እዚህ ቤት? ኧረ ምን እየተካሄደ ነው ያለው? ለምን አትነግሩኝም?
እኔ ደግሞ ምንድን ነው የዋሸሁት?
ማን ያውቃል? ምናልባት እውነትሽንም ሊሆን ይችላል እሱ።
ኧረ እማማ በፈጠሩት ግራ እያጋቡኝ ነው።
እንዴ እነሱን እንደሚፋቱ ለምን አልነገርሽኝም?
ምን እነሱ ናቸው ያሉት?
አላልንም። አንድም አንቺ ነሽ ደግሞ። እሺ።
በተረጋጋ ሁኔታ ቀሪ ሕይወቶን ከነ ቤተሰቦ ደስተኛ ሆነው ለመኖር ቀዳሚውን ስፍራ መኖሪያችን ይይዛል። እንግዲያውስ DMC ሪል ስቴት አለን ይሎታል። እንኳን ደስ አላችሁ። በ10% ቅድመ ክፍያ ከ460 ሺህ ብር ጀምሮ በካሬ ሜትር 78 ሺህ ብር አዲሱ ዲያስፖራ ብሎክ ለሽያጭ ቀረበ። በለቡ መብራት መስቀለኛው ላይ በ65 ሺህ ካሬ ሜትር ላይ በሚገነባው ሰፊ መንደር ከስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆችን እየሸጥን ነው። ቀድመው ለሚመጡ ለ40 ሰዎች ተጨማሪ 30% ቅናሽ ተደርጓል። ያሉን ቦታዎች ውስን ስለሆኑ ፈጥነው ይመዝገቡ። ለረጅም ጊዜ በቤቶ እየኖሩ የሚከፍሉት 60% የባንክ ብድር ተመቻችቷል። ቤቶን ሲገዙ በኢትዮጵያ ብር ስለሆነ የዶላር ጭማሪ አያሳስቦትም። በዛ ላይ በአንድ ወለል ላይ እጅግ ዘመናዊ የሆኑ አምስት ሊፍቶች የተገጠሙለት የኤሌክትሪክ charge station፣ የመዋኛ ገንዳ፣ የልጆች መጫወቻ፣ library፣ daycare፣ 24 ሰዓት የ intercom አገልግሎት። ሌላው የአልሙኒየም formwork ቴክኖሎጂ ግንባታ ስለምንጠቀም በተባለው ጊዜ ጥንቅቅ አድርገን እናስረክባለን። አረምኑ ያልተሟላ የለም። በ0920 77 27 87 በመደወል ቤቶን ይሸምቱ። ደስታዎ እዚህ ይጀምራል። የዘመናዊነት ልኬት DMC ሪል ስቴት።
እሷን አትናገሪያት።
እናገራታለሁ እማ። አጉል ከዚህና ከዚህ እያለሽ ወሬ የምታቀባብለው እሷ ነች።
እኮ እኔ ወሬ አማቺ?
ከዚህ በኋላ በእኛ ጉዳይ ላይ እንድትገቢ አልፈልግም። ሰሚኛለሽ? በቃ ስራሽ ላይ ብቻ አተኩሪ።
ለማንኛውም ቦታዬን እንዳውቅ ስላደረግሽኝ አመሰግናለሁ። ለካ ተራ ሰራተኛ ነኝ።
ምን ሆነሻል አንቺ ልጅ ግን እንደ እውነት ሶስና ነው እንደዚህ የምትናገሪያት?
ተዋት እማማ፣ እሷ ልክ ናት። እሷ ትክክል ናት። ለማንኛውም እስከ ዛሬ ለሰጠሽኝ ፍቅር በጣም አመሰግናለሁ። እሺ።
እንዴ የት ነው የምትሄጂው? ሶስና ሶስና! እንዴ አንቺ ግን በጣም የምታሳፍሪ ልጅ ነሽ። ሶስናን እንዴት ትናገሪያታለሽ? ሶስና ሶስና አንቺ!
ትሰማኛለህ? ይሄውን ላይ የሆነ ያለው ነገር በአንተ ምክንያት ነው። እሺ።
እጭ አሁንስ የማስመሰልሽ ነው የሰለቸኝ።
ጭራሽ እኔ ሆንኩኝና አረፍኩት አስመሳይ።
አሁን ከኔ መለያየት ነው አይደል የምትፈልጊው? ቤቴን ለቀሽ ውጪልኝ።
ቤቴን ለቀሽ ውጪ።
አሃ ቤቱ ለካ በአንቺ ስም ነው ያለው። ግድ የለም እኔ ለቅቄ እወጣለሁ። ይኸው ጌዲዮንን ጥሪውና እንደፈለጋችሁ ኑሩበት። እሺ።
ከአንተም ብሶ ደግሞ ልትቆጣ ያምርሃል።
እስኪ አንድ ነገር ልጠይቅሽ። ሰብለ እኔና ሜላትን እንድሰልል ልከሻታል አይደል?
ይህን ደግሞ እንዴት አወክ?
እያልኩሽ ያለሁት ልከሻታል ወይስ አላክሻትም ነው።
አዎ ልኪያታለሁ።
ስለዚህ ሜላት ልክ ነበረች ማለት ነው። ዞር በይልኝ፣ ልቀቂኝ።
በግድም ቢሆን ታዳምጠኛለህ።
በእጅ ሰምቶኛል። ዞር በይልኝ። እሺ?
አዳምጠኝ። ይሄ ሴራ የሚስት ነው እያልኩ ነው ያለሁት።
ምን አልሽ አንቺ ልክስክስ?
ትሰማኛለህ? ጌዲዮንን በእጇ ለማስገባት ስለምትፈልግ የጎነጎነችው ሴራ ነው እያልኩ ነው ያለሁት። እሺ
የጥፋትሽ ሳያንስ ደግሞ እሷን መወንጀል ፈለግሽ?
ስማኝ፣ ሰብለ ነች እሷን ደውላ የጠራቻት። በእርግጥ እኔና ናርዶስ ቀድመን እንደተነጋገርን አላወቀችም ነበረ። ሰብለን ሰላይ አድርጋ ቀጥራት እኔን እያሰለለችኝ ነበር። እሺ ከዛ በኋላ ነገሮችን ካስተካከለች በኋላ ናርዶስ ደውላ የጠራቻት ራሷ ነች።
እንዳምንሽ ነው ይሄን የማይሆን ነገር የምንለፈልፊው?
ቆይ አንተ ለምን እንደዚህ ካሰብክ ሄደህ ባቴነሩን አትጠይቀውም? ሲጀመር ለባቴነሩም እኮ እንዲዋሽላት እኮ ገንዘብ ከፍለዋለች። እሺ
አንቺ ልታሳብጂኝ ነው እንዴ?
ቆይ ከፈለክ ለምን ድጋሜ ሄደህ ባቴነሩን አትጠይቀውም? እኔ ልሁን ናርዶስን እየዋሸች እንዳለችው እሱ በደንብ ይነግርሃል። እሺ ከፈለክ ደግሞ ያችን ሰብለን መጠየቅ ትችላለህ። ሰላይ ሆኖ እያገለገልቻት ነበረ።
አይመለከተኝም። ዞር በይልኝ።
እኔ ይሄንን በፍጹም አላምንም። ይቺ ማትረባ
ሚስጥርሽን አወጣችብሽ አይደለ? እኔ ራሱ ምን አይነቱ ሞኝ ነኝ። ፊት ለፊቴ ጌዲዮን እንደምታፈቅሪው እየነገርሽኝ ያ ሁሉ ድራማ ለአንቺ ስል መስራቴ፣ ወይኔ በረከት፣ ወይኔ።
እና ይቺ ሜላት የተናገረችውን ነገር አመንካት?
ይኸው ራስሽ አመንሽ እኮ። ከሰብለ ጋር ሆናችሁ ይህን ሴራ እንደጎነጎናችሁብኝ ራስሽ አምነሻል እኮ አሁን።
እኔ ሰብለን ሰልያቸው ብዬ ነው የላኳት። አዎ አንተ መቼም አላምንህም። ጥፋትህን ለመሸፈን ሌላ ታሪክ ከምታወራ መጀመሪያውን አርፋ አትቀመጥም ነበር?
አሁንማ ክፋትሽ በሙሉ ስለተነቃብሽ በደንብ ተንጨርጨሪ እሺ።
በጣም አስቀያሚ ሰው ነክ። እሺ
እማማን በሰላም እንሸኝና ከዛ በኋላ ቶሎ ፍቻችን እንፈጽማለን። ከዚህ በኋላ ከአንቺ ጋር መኖር አይደለም ዓይንሽን ማየት እንዴት አስጠልቶኛል ብታይ።
ይቅርታ ጨዋቴን ትመልስልኝ። አንተ ላይ ምንም አላማረብህም።
ዝምታ ነው መልሴ አለ ማህሙድ አህመድ። እንግዲህ ለውለታዬ መልሶ ይሄ ከሆነ ምን እላለሁ? ለማንኛውም በማያገባኝ ገብቼ እስካሁን ካስቀየምኳችሁ ይቅርታ አድርጉልኝ።
ወዴት ልትሄጂ ነው ሶሲ? ቅድም በተናገርኩሽ ነገር ተቀይመሽ ባልሆነ።
ልኬን ስለነገርሽኝ ነው የምቀየመው።
ምንድን ነው ሶሲ? ቆይ ምንድን ነው የተናገረችሽ? ምን ተናግራሽ ነው?
ይልቅ ስለ እናንተ የገባኝን አንድ እውነት ልንገራችሁ። ያ ፍንካ ሰላምታችሁን ትታችሁ ቁጭ ብላችሁ ችግራችሁን በጋራ ለመፍታት ሞክሩ። እንደምትፋቀሩ አውቃለሁ፣ ግን ደግሞ መግባባት ተስኗቸዋል። ሳይግባቡ መጋባት ሳይሆን ተግባብቶ መለያየትን ብልህነት ነው።
ቤትሽን ጥለሽም የትም አትሄጂም።
እባክህ ተወኝ ጋሼ። ይሄ ቤት የእናንተ እንጂ የኔ ቤት አይደለም።
እባክሽን ይቅር በይኝ ሶሲዬ፣ እባክሽን።
ኧረ ተነሽ፣ ምን እየሆንሽ ነው?
እባክሽን ሶሲዬ፣ በወቅቱ እኮ በጣም እኮ ተበሳጭቼ ስለነበረ ነው። እባክሽን የኔ እህት፣ እባክሽን።
አሁንም ቢሆን ቤትሽን ጥለሽ የትም አትሄጂም። ከፈለገች ራሷ መሄድ ትችላለች።
እውነቱን ነው፣ እኔ እሄድለታለሁ።
ሶሲ እባክሽን ብቻዬን ጥለሽ አትሂጂ እባክሽን።
እኮ ከሚስትክ መሄድ ይልቅ የኔ መሄድ አሳሰበ። ቆይ ገና ዞር ከማለቴ ምን ተፈጥሮ ነው?
ሶሲ እባክሽ አንቺ እንኳን ተረጂኝ በእናትሽ እባክሽን። በጭንቀት ልፈነዳ ነው።
አሁን ደግሞ ሌላ የማይረባ ታሪክ ውስጥ ገባሽ።
ነገርኩ እኮ ከዚህ ሴራ ጀርባ ያለችው ናርዶስ ናት። ምክንያቱም አንተን በእጇ ማስገባት ስለምትፈልግ የጎነጎነችው ሴራ ነው።
እኔ የምለው ትተኛለሽ ግን እንደዚህ ነገር ስተበትቢ ሌሊት ሌሊቱ ይበቃሻል ብዬ ነው።
እንግዲህ ማመን አለማመን የራስ ምርጫ ነው። በእርግጥ ናርዶስ ለጌዲዮ እንዳትነግሪው ብላኝ ነበር። ምክንያቱም ይሄን ሁሉ መስዋዕትነት እንደከፈልኩለት ካወቀ ይኮራብኛል አለችኝ። ግን ደግሞ የምትፈልገው ነገር ካገኘች በኋላ ካደችኝ አይደል?
እርግጠኛ ነሽ ግን ስለ ናርዲ ነው እያወራሽ ያለሽው?
በአሁኑ እንኳን እያወራ ያለሁት እውነቴን ነው። ምክንያቱም በዚህ ታሪክ ውስጥ አሳዛኟ እኔ ብቻ ነኝ። በእርግጥ በረከትን በዚህ ሁኔታ ላገኘው እንደማልችል አውቃለሁ። ግን ደግሞ በቃ ገላው ናፍቆኝ ነበር። በእርግጥ ምንም አልተፈጠረም፣ ግን ደግሞ በጣም ጠረኑ ናፍቆኝ ነበር።
ለመሆኑ ግን ሴራ ውስጥ ሰብላለችበት?
ሰብለ ከናርዶስ ጋር ናት። ሲጀመር እኔና ሰብለ ከተጣላን ቆይተናል ብዬሽ ነበር። ያቺ ሴት ለበረከት አትገባውም። በእርግጥ በረከት ከዚህ በኋላ ተመልሶ እኔ እንደማይሆን አውቃለሁ። ግን ደግሞ ናርዶስ ለበረከት ሳይሆን ለአንተ ብቻ ነው የምትገባው።
እኔ አሁን የነገረሽኝ ያለውን ሴራ አንቺና ሰብለ ናችሁ ያሴራችሁት ነው እያልኩሽ ያለሁት።
ሲጀመር ሰብለን እኔ የት አውቃታለሁ? እኔ ማውቃት እዛ ቤት ነው አይደለ? እኔ ሰብለ ለእኔ ምን ነች? እንዴት ነው ከእሷ ጋር ይሄንን ነገር ልጠነስስ የምችለው?
ምክንያቱም እኔ ሰብለን በደንብ ስለማውቃት ነው።
የራስ ጉዳይ ነው አልኩህ እኮ። እኔ እየነገርኩ ያለሁት እውነቱን ነው። መጀመሪያ ናርዶስ መታ ይሄን ነገር ስትነግረኝ ለራሴ ራሱ በጣም ደንግጬ ነበር።
ናርዶስ እንደዚህ አታደርግም እያልኩሽ እኮ ነው። ለምን አትሰሚኝም?
በረከት ላይ ላይ ተጣብቆ አንዴ እብድ ይሆናል፣ አንዴ ምን ይሆናል። የምወደውን ሰው ለማግባት ስላለኝ አማራጭ ይሄ ብቻ ነው ብላ ያወጣችሁ ዕቅድ ነው። ስለምንድን ነው የማትሰማኝ?
ችግሩ እኮ እኔ አንቺ ማመኔ ላይ ነው።
እንግዲህ ለምችለው ነገር ቢኖር ይሄን ብቻ ነው። ከዚህ በኋላ የራስህ ጉዳይ ነው። እሺ።
እኔና ናርዶስ እንድንለያይ ያልፈነቀልሽው ድንጋይ እንደሌለ አውቃለሁ ሰብሌ።
በረከት፣ እሱ ገና ድሮ ያኔ በጸጸት ከመገረፊ በፊት ነው። እውነታውን ደግሞ ለናርዶስ ነግሬያት ታርቀናል። አሁን ላይ የሁለታችሁ ትዳር በሁለት እግሩ እንዲቆም ከሚፈልጉ ሰዎች መካከል አንዷ ነኝ።
አሁንም የታረቃችሁት ለበቀል እንዲመችሽ ሊሆን ይችላል። ማን ያውቃል?
በረከት፣ እኔ ስለምታወራውም ስለምትለውም ነገር የማውቀው ነገር የለም። ቆይ ስለምን ሴራ ነው የምታወራው? እርግጥ ነው ሁለታችሁም ስለማታምናችሁ እንድከታተላችሁ ልካኝ ነበረ። ሜላትን ተከታተልኳት። ያን ቀን ደግሞ ሁለታችሁም ተያይዛችሁ room ስትገቡ አየኋችሁ። ለናርዶስ ደወልኩ። አለቀ።
ቆይ እንዴት ነው ስገባ ያየሽኝ? መቼም ጤነኛ ሆኜ እንዳልገባው በጣም እርግጠኛ ነኝ።
እኔ በረከት ጠጥተህ ይሁን አይሁን አላውቅም። እማውቀው አንድ ነገር ግን bartender ኡና ሜላት ናቸው ደግፎ ያስገቡ።
ሜላትን እየተከታተልሻት ከነበረ ስመጣ አይተሽኛል ማለት ነው። መቼም በአንድ ብርጭቆ መጠጥ እንደዛ አቅሌን ስቼ ልገኝ አልችልም።
አላቅም በረከት፣ እኔ በሰዓቱ ያየሁትን ነገር ብቻ ነው የምነግርህ። ናርዶስ ይሄን ነገር ስለማድረጓ ምንም የማውቀው ነገር የለም። ብታደርገው ደግሞ ትነግረኝ ነበር። ግን ማን ያውቃል፣ የዛች የእርኩስ የሜላት ስራም ሊሆን ይችላል።
ሜላት፣ ሰብለ፣ ናርዶስ፣ አሁን ማንን ማመን እንዳለብኝ ራሱ ግራ እየገባኝ ነው ያለው።
እኔ የምልህ ቆይ bartender ኡን ለምን አታናግረውም? ማለቴ ያው እውነቱን ከሱ ልታገኘው ትችላለህ ብዬ ነው።
ለምን እንደዚህ ያልሽ?
ከሜላት ጋር እየተንሾካሾኩ ነበረ። ሜላት ያን ቀን አልሰከረችም። አንተ ስልክ ልታወራ ስትሄድ በደንብ እየተከታተልኳት ነበር። አንተ ስትመጣ ነው የሰከረች የምታስመስለው።
Bartender ኡን ላናዘው ነበር።
እና ምን አለ?
ናርዶስ የምትባል ሴት የሆነ ገንዘብ ሰጥተው ያን ነገር እንዳደረገው ነገረኝ።
እኔ አላምንም። በረከት ምንድን ነው እያልክ ያለኸው?
ሰብለንም bartender ኡንም አውርቻቸው ነበር።
ከሰብለ ጋር?
አዎ፣ እሷ ይሄን ነገር ምንም የምታውቀው ነገር የለም። Bartender ኡ ግን እንዲዋሽልሽ ገንዘብ ከፍለሽዋል።
ደግ አደረግኩ።
ይሄ ነው መልስሽ?
አዎ፣ ለማያምነኝ ሰው ለምን ቃላት አባክናለሁ? መፋታት ነው ፍላጎትህ፣ እንፋታለን። በቃ እማዬን ከዚህ ቤት እንሸኛትና እንፋታለን።
እናንተ ልጆች አሁንም እንደተፋጠጣችሁ ናችሁ እንዴ? እስቲ እንነጋገር። ግድ የላችሁም፣ የተነጋገሩበት ነገር ጥሩ ነው።
እማ ለምንድን ነው ዝም ብለሽ የምትጨነቂው? እኛ ደህና ነን አልኩሽ አይደል እንዴ?
እንዲህ ነው እንዴ ደህና መሆን? የታለ የድሮ ጨዋታችሁ? የታለ የድሮ ሳቃችሁ? ትናንት ማታ ራሱ መኝታ ለይታችሁ ማደራችሁን የማላቅ መስሎሻል?
ሶስና።
ሶስናን ተያት፣ እራሴ ነኝ በረከት አልጋ ልብሱን ይዞ ሲወጣና እዛኛው ክፍል ሲገባ ያየሁት እራሴ ባይኔ በብረቱ። የእናንተን ጉዳይ ሳሰላስል ሌሊት እንቅልፍ ባይኔ ዝርም አላለ። ሌሊት በረከት ቀስ ብሎ ሲገባ አይቼዋለሁ።
ያው ትንሽ ተኮራርፈን ስለነበረ እኮ ነው።
ኩርፊያው ግን የዛሬ አይመስልም፣ የቆየ ነው የሚመስለው። እስቲ ንገሩኝ፣ ምንድን ነው ኩርፊያው? ምንድን ነው? እስቲ በረከት አንተ ንገረኝ ልጄ።
እማማ እርሶ አይጨነቁ፣ ድጋሚ ደግሞ ያሞታል።
እንዳልጨነቅ ከፈለክ ይኸውልህ እውነቱን ንገሩኝ። ሶስና ብላት ብሰራት አልናገርም ብላለች። ደግሞ ምን እንዳደረጋችኋት አላቅም። ኩፍ ብላ እዛ ኩሽና ተቀምጣለች። ምን አድርጋችኋት ነው? ቆይ እኔ የምለው እስከ መቼ ድረስ ነው የራሳችሁን ትታችሁ ሰው እያስጨነቃችሁ የምትኖሩት? እንዴ ንገሩኝ እስቲ ምን ይለጉማችኋል?
አሁን ነገሮች ጥሩ እየሄዱ ያሉ ይመስለኛል።
እኔ ግን እየተሰማኝ ያለው ተመሳሳይ የሆነ ስሜት ነው።
ሲጀመር ማን ሂጂና ሁለት ቃል ቀባጥሪ ያለሽ? ጌዶን ጋር ሄደሽ ናርዶስ እዚህ ነገር ውስጥ እንደሌለችበት መናገር አልነበረብሽም። ሁል ጊዜ እቅዴ እንዳበላሸሽ።
ይኸው አሁን እኮ አስተካከልኩት አይደለ እንዴ?
ልብ ብለሽ ስሚ ሜላት፣ ይሄን ነገር አልደግሞም። ካሁን በኋላ ምንም አይነት ስህተት አልፈልግም። ምንም አይነት። ደስ የሚለው ነገር ግን በእርግጠኝነት የሁሉም ሰው attention አሁን ላይ ናርዶስ ላይ ነው። ምንም ነገር ብትናገር ማንም ሰው አያምናትም።
ቆይ ግን በረከት እሷን ጠልቶ ለእኔ የሚመለስ ይመስልሻል?
እንዴ ምን ነው ባለፈው ዕለት በመጣላታችሁ አተርፋለሁ ስትይ አልነበር እንዴ?
ከሱ ውጭ ምንም ነገር ማሰብ እየቻልኩኝ አይደለም።
ይመጣል፣ በእርግጠኝነት በረከት ወደ አንቺ ይመጣል።
ቆይ ነው የምለው ግን የእውነት ናርዶስ ጌዲዮንን ታፈቅረዋለች?
ወሬ ነው እባክሽ። ዋቴ በረከትን አጉል አስቀናለሁ ስትል ነው አፈቅራለሁ ምናምን እያልሽ የምትሟዘዘው።
እኔ የምለው ቆይ ግን ከተጣሉ ቤቱን ማለቆ የሚወጣ ይመስልሻል? ማለቴ ከተፋቱ።
አዴ ናርድዬ ናታ ናርዶስ። እኔም ደግሞ የበኩሌን የጓደኝነቴን የጌዲ ቤት እያለ እዛ ቤት ምትሰሪያለሽ ብዬ ገፋፋታለሁ። እሷም ደግሞ አታሳፍረኝም። በእልህ ስሜት ሄዳ ጠለቅ።
ቆይ ከዛስ?
ምን ከዛስ አለው? አንቺ ማለት አልሰሽ ገብተሽ ቁጭ ነው።
እኔ ግን በረከት በእልህ ስሜት ወደ እኔ እንዲመለስ አልፈልግም።
ለእልህ ብሎ ሳይሆን ለፍቅርሽ ብሎ ነው መመለስ ያለበት ሲጀመር።
እሱ ቢሆን የኔ ምኞት ነው።
አታስቢ፣ በረከት አሁን በእጄ ላይ ነው። የቀረችኝ ናርዶስ ናት። እሷም ደግሞ ማገዶ አትፈጅም። ትንሽ ብታስቸግር ነው ትመጣለች። ትንሽ ጊዜ።
ያው እሷ እንዳለችው ነው። ትንሽዬ ግጭት ነገር ነው።
ግጭቱ ስም የለውም ነው ከኔ የተደበቀ ሚስጥር ነው?
እማዬ፣ ወይ ብቻችንን ስንሆን ብናወራስ?
ስለዚህ ከባልሽ የተደበቀ ሚስጥር አለሽ ማለት ነው።
እኔ ግን ምንም ከእሷ የምደብቀው ሚስጥር የለኝም።
እኔ ግን አንድ የምጠረጥረው ነገር አለ።
ምንድን ነው እሱማ?
ምናልባትም የደበቃችሁኝ ሚስጥር እሱ ይሆናል።
እኮ ከእርሶ የተደበቀ ሚስጥር?
እስቲ ግልጹኑና አውሩ። መቼም እስካሁን ድረስ የመካንነት ምርመራ ሳታደርጉ አትቀሩም።
አረ አልተመረመርንም እማ።
እሷ ተመርምራለች።
እባክህ አቁም በረከት።
ለምንድን ነው የማቆመው? እስከ መቼ ነው እየዋሸናቸው የምንኖረው?
ተው ልጄ፣ በቃ አሁን ገብቶኛል።
ምኑ ነው የገባሽ?
እኔ ምንም የልጅ ልጅ አልፈልግም። አንተ ለእኔ ከልጅ በላይ ነህ ልጄ። አንቺም ብትሆኝ።
እኔም ብሆን ምንማ?
ትሰሚኛለሽ ናርዶስ፣ ልጅ የፈጣሪ ስጦታ ነው። ባልሽ አይወልድም ማለት ትዳር እዚህ ጋር በቃ ማለት አይደለም።
እማዬ፣
ገና ከንግግራችሁ ነው የበረከት ውጤት ደህና እንዳልሆነ የተረዳሁት። ትሰሚኛለሽ ልጄ፣ በሰውኛ ሊሆን ይችላል፣ በፈጣሪ ግን በፍጹም ተስፋ አይቆረጥም የኔ ልጅ።
ግን እኮ ልጆት ልጅ ወልዳ መሳም ትፈልጋለች።
አዎ እፈልጋለሁ።
አንቺ እውነት ምን ሆነሻል? እውነት አንቺ የድሮዋ ናርዶስ የኔ ናርዶስ ነሽ?
እማማ፣ እኔና እሷ ብንለያይ
እንዳትጨርሰው በረከት። እንዴ ልጅ ከሆነ የመለያየታችሁ ምክንያት ልጅ መለያየት አያመጣም። ሞልቶ በጎዳና ላይ ልጅ ሞልቶ አምጥታችሁ አታሳድጉ። የትም ሀገር ደግሞ ልጅ ለትዳር መፍረስ ምክንያት ሆኖ አያውቅም።
አልገባሽም እኮ።
ያልገባሽስ አንቺ ነሽ። አንቺ ጋር ቢሆን ችግሩ በረከት አውጥቶ ይጥልሻል እ? ይኸውልሽ ስሚኝ፣ በረከትና ናርዶስ ተለያዩ የሚባል ነገር ብሰማ እኔም እናትነቴ አንቺም ልጅነትሽን ተቆራረጥን ማለት ነው። እኔ አሁን ሀገሬ ጉዳይ አለኝ። ደርሼ እስከምመለስ ድረስ በሰላም እንድጠብቁኝ እፈልጋለሁ። ጨርሻለሁ።
እንኳን ደስ አለሽ። አሁን ከኔ ጋር ለመለያየት ትልቅ መንገድ አግኝተሻል። ሂጂና ከጌዲዮንሽ ጋር በሰላም በፍቅር ልጅ በልጅ ሆናችሁ ኑሩ። እሺ።
ይቅርታ ማማ፣ ቡና ሳላፈላሎት።
አልፈልግም። አንቺን ከልጄ ከናርዶስ ለይቼ እንደማለሽ ታውቂያለሽ አይደል? እንዴት ይሄንን ሁሉ ጉድ ሳትነግሪኝ እ?
በስተመጨረሻም ሁሉም ነገር ገሃድ ወጣ ማለት ነው። እንግዲያው ይወቁት ማማ፣ መጀመሪያ ጥፋተኛ ጋሼ ነው።
እ? እኮ ልጅ መውለድ አለመቻሉ።
የምን ልጅ?
ማውራት ሳይገባሽ ነው እንዴ ልጁን ጥፋተኛ አድርገሽ የፈረድሽበት?
ልጅ መውለድ ነው ያሉት?
ስለዚህ ነገር ምንም አላውቅም እያልሽኝ ነው?
ቆይ ምን ብሎት ነው?
አይ ወዲያ ሚስጥር ፍርጥ ብሎ ከወጣ በኋላ መደባበስ ምን የሚሉት ነው?
አረ ማማ ስለምን ሚስጥር እንደሚያወሩ እኔ ምንም ሊገባኝ አልቻለም።
ሁላችሁም ባዳ አድርጋችሁኝ ከርማችሁ ምን ማለት ነው አሁን? በያው ቡናውን አፍይልኝ።
ምን ላድርግ?
በረከት በጣም ሲያስጨንቀኝ እሱንና ሜላትን ስከታተላቸው እንደነበር ነገርኩት።
ሜላትስ እኔ ላይ የሸረበችውን ሴራ አልነገረሽም?
አላመንኩበትም እንጂ ነግሮኝ ነበር። መቼም ታደርጊዋለሽ ብዬ ስለማላስብ አድርገሽዋል ብዬ አልጠይቅሽም።
እኮ እኔ ያውም ከሜላት ጋር ተገናኝቼ ሴራ ልሸርብ?
እኔስ ድንቅ ያለኝ እሱ አይደል በረከት ይሄን ወሬና ነገር ብሎ ማመንና መቀበሉ። ግን ግድ የለም ጓደኛዬ፣ እኔ እንደምንም ብዬ አስታርቃችኋለሁ።
ከማን ጋር?
ከበረከት ጋር ነዋ። መቼስ ከጌዲዮን ጋር አልልሽ።
በአሁኑ ግን በቅቶኛል ሰብሊ።
ናርዶስ አታሳብጂኝ። እውነቴን ነው። አሁን ላይ አንቺና እሱ ከተለያያችሁ እኔ አብዳለሁ።
አሁን ግን ቁርጡ የለየለት ይመስላል። ከማየም ጋር ደግሞ አውርተንበታል።
አልገባኝም። ምንድን ነው ያወራችሁት?
ቢያንስ አሁን ለመለያየት የሚሆን ምክንያት ተበጅቶለታል።
ምን?
እራሷ በቀደደችልኝ ቀዳዳ ገብቼ በረከት መውለድ ስለማይችል ልለየው እንደሆነ በግልጽ ነግሬያታለሁ።
ምን አልሽ ናርዲ? አታረጊውም እንዴ?
እማማ ተኝተው ነው እንዴ?
ሌሊት ስለሚሄድ ብለው አረፍ ብለዋል። በጣም ያሳዝናሉ። ልባቸው ስብር ብሏል።
ገና ከዚህ በላይ ይሰበራል። እኔና ናርዶስ የተጣላንበትን እውነተኛ ምክንያት ሲያውቁ ገና ከዚህ በላይ ልባቸው ይሰበራል።
አልገባኝም። ምን ልትላቸው ነው? አይ ጋሼ አታረገውም።
ልጄ ብለው የሚጠሩት ሰው በሚስቱ ላይ ሴት ይዞ እንደመጣ ማወቅ አለባቸው።
ናርዶስን ለመጉዳት አስበህ ካልሆነ በስተቀር ይሄን እብደት አትሞክረውም።
ልክ ነሽ። የእኔም ብቻ ሰምተውማ የልጃቸውን ሳይሰሙ አይሄዱም።
ወይ አንድ ፊቱን ለምን በትራስ አፍናችሁ አትገሏቸውም? ቆይ እኒህ ምስኪን ሴትዮ አልሞት አሏችሁ?
እውነቱን ስላወቁ ነው የሞቱት።
እውነታው ስለሚያም ነው የሚሞቱት። አንዳንዴ የሚነገርና በዝምታ የሚታለፍ ነገር እኮ አለ። አሁንም ቢሆን እኔ እያሰብኩ ያለሁት ስለማማ እንጂ ስለእናንተ አይደለም። ቆይ ለምንድን ነው ነገ የሚጸጽትህን ነገር የምታደርገው? እሷን ለመጉዳት ብለህ እናትየውን መግደል አለብህ?
ዞሮ ዞሮ መለያየታችን የማይቀር ነው አይደል እንዴ ሶሲ?
ቢሆንም ያለው ምክንያት በቂ ነው።
ግን እኮ የውሸት ነው።
ከእውነቱ ይበልጥ ግን አይጎዳም። እስቲ አስበው፣ እኒህን የተከበሩ ሴትዮ በልጆች ላይ ሚስት አምጥቼ ነበር፣ እሷም ደግሞ ባል አምጥታብኝ።
ሲነሱ እንዴት እንደምል አሳይሻለሁ።
እኔ ድሮ ማቀው የአባት ዕዳ ለልጅ እንደሚባል ነው። አሁን የምፈራው እኔ ተገልብጦ የልጅ ዕዳ ለእናት እንዳይሆን ነው። ኧረ ስልኳም አይሰራም። ይሄ ሰውዬ የእውነት አእምሮ ያደርገው ይሆን እንዴ?
እኔ ናርዲ የጨነቀኝ ማማ እውነቱን ያወቁለት እውነት።
ሰብሊ አታውቅም አልኩሽ አይደል እንዴ? እንዴ ደግሞ እሱም ቢሆን እንደ እናቱ ስለሚያያቸው የሚነግራት አይመስለኝም።
ኧረ ያድርግልን በእናትሽ። እንዴ ያቺ ሜላት አይደለች እንዴ?
አዎ።
አንቺ ማን ስለሆንሽ ነው በእናትሽ ገባሽ? ማነሽ አንቺ? አንቺ ማነሽ?
ምንድን ነው?
ማነሽ አንቺ? ማነሽ? እና በእሷ ህይወት የምትገቢው ማነሽ?
አንቺ የተረገምሽ እርኩስ
ማነሽ? በሰው ህይወት መግባት አይበቃሽም ወይ? አይበቃሽም ወይ? ማነሽ አንቺ? ማነሽ? ልቀቀኝ! ማነሽ? ማነሽ? በቃሽ እህቴ!
በቃ ተነሽ፣ በቃ ተነሽ፣ ሰብሊ ተነሽ እባክሽን፣ ትሞትብሻለች፣ ሰበብ ትሆንብሻለች። ሰብሊ እባክሽን።